በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ሁላችንንም እግዚአብሔር አምላካችን በሰላም በጤና ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን። በዛሬ ዕለት እንደ እግዚአብሔር ፈቃድ የምንማረው የነቢዩ የዮናስን ሕይወት መሰረት እናደርግና ከእግዚአብሔር ስለመሸሽ ነው የምንማረው። ከእግዚአብሔር መሸሽ የሚያስከፍለው ዋጋ ምን እንደሆነ ከዮናስ ሕይወት እናያለን ማለት ነው። በኃጢአት መውደቅ ስንል ከእግዚአብሔር ከአምላክ ከሱ ህልውና መሸሽ ማለት ነው። ከእግዚአብሔር ጋር ተስማምተን ስኖር እሱ በእኛ አለ፣ እኛ በሱ አለን። ተስማምተን ስንኖር፣ ንስሐ እየገባን ስንኖር፣ በስጋው ደግሞ ታትመን ስንኖር፣ መልካም እያደረግን እንደ ቃሉ ስንኖር በእኛ አለ፣ እኛ በሱ አለን፣ በሱ መገኘት ነው የምንኖረው። ሁሌ ጸሎታችንን ይሰማል፣ አይለየንም። መላእክትን ይልክልናል፣ ይመራናል፣ አይለየንም። የሱ መገኘት ነው። ኃጢአት መስራት ስንጀምር ግን ዞር ስንል ዋጋው ብዙ ነው። ምንከፍለው ግን እኛ ነን፣ ማንም አይከፍልልንም። ቅድም እንዳነሳነው አንደኛ የራሳችንን ዋጋ እንከፍላለን። ዮናስ ዋጋ ከፍሎ ሸሸ ነው የሚለው። በራሳችን ዋጋ ኃጢአት እንሰራለን። በራሳችን ዋጋ እንዘሙታለን፣ እንሰርቃለን፣ እንጠጣለን፣ ክፉ እናደርጋለን። ይሄ ነው አንዱ ኃጢአት። የራስን ዋጋ ከፍለህ ኃጢአት ትሰራለህ፣ እግዚአብሔር አምላክን ታሳዝናለህ። ይሄ አንዱ ሽሽት ነው። ከእግዚአብሔር መሸሽ ዋጋ መክፈል ያስከፍላል ያልነው ለዛ ነው። ሁለተኛ ሰላሙን እናጣለን ያለው። እግዚአብሔርን ሰላም ማንም ሰው በገንዘብ አናገኘው፣ በድርድር አናገኘው። የሱ ሰላም በሽምግልናም አይገኝም። የሱ ሰላም እሱ ነው የሚሰጠው፣ እሱ ነው የሚሰጠው። ከሰጠ ደግሞ ማንም ሊወስደው አይችልም። ስለዚህ ያንን የሚወስደው ራሱ ነው። ከሱ ስንለይ ሰላሙን እናጣለን። የውስጥ ሰላሙን ዮናስ አጥቷል። ከእግዚአብሔር የተለየ ሰውም ሰላሙን ያጣል ነው። ሰላማችንን እንዳናጣ ከእግዚአብሔር መለየት የለብንም። ታርቀን ተስማምተን መኖር አለብን ነው። ሶስተኛ አደጋ ይደርስብናል ነው። አደጋ ያው አደጋው ማዕበሉ በዮናስ ላይ እንደመጣው ሁሉ በመርከቧ ላይ ሲመጣ በዮናስ አማካኝነት ነው። ስለዚህም ማዕበል ይመጣብናል፣ መከራ ይመጣብናል፣ ያላሰብነው መከራ ይመጣብናል፣ የማንወጣቸው ነገሮች ይመጡብናል፣ ይከቡናል። በአራቱም አቅጣጫ ይከቡንና መሄጃ ያሳጡናል። ችግሮች፣ ያ ደወል ነው ለኛ ወደ እግዚአብሔር ለመመለስ ደወል መሆኑን ልናስብ ያስፈልጋል፣ ሰላሙን እንዳናጣ። ሌላው በውስጣችን ቀጥለን ከሄድን፣ ካልተመለስን፣ እየራቅን ከሄድን ምን እንሆናለን? ርህራሄ እናጣለን። ለሌላው አናስብም፣ ግድ የለሽ እንሆናለን። ብዙ ሰው ተርቦ፣ ብዙ ሰው ተጠምቶ፣ ብዙ መከራ እያለ ዝም ብለን እንቀመጣለን። እየሰማን ዝም፣ እያየን ዝም እንላለን። ልክ በዚህ ዘመን ማለት ነው። በዚህ ዘመን አሁን የዝምታ ዘመን አይደለም። ነገር ሀገራችንን ነገር ስናስብ የተራቡ፣ የተፈናቀሉ፣ መከራ ውስጥ ያሉ፣ ችግር ውስጥ ያሉ፣ ቤተክርስቲያን መከራ ላይ ነች፣ ህዝቡ መከራ ላይ ነው። በጣም ብዙ አይነት የተወሳሰቡ ነገሮች አሉ። ስለዚህ ከራሳችን ተነስተን ማድረግ ስለምንችለው ነገር ሁሌ ልናስብ ያስፈልጋል። የዝምታ ዘመን አይደለም ነው። ርህራሄ እንዳናጣ ያስፈልጋል። ርህራሄ አጣ ዮናስ ስለ ሌሎች ማለት ነው። ከዛ በኋላ ምን ሆነ? ዮናስ ካሰበው ውጭ ሌላ መከራ መጣ፣ ችግር መጣ። በጣም ያላሰበው፣ ቅድም ማዕበሉ ነው። ከማዕበሉ በላይ ደግሞ ሄደና ውሃ ውስጥ ተወረወረ፣ ገባ። አሳው ሆድ ውስጥ፣ ትልቁ አሳ ሆድ ውስጥ እንዲቀመጥ አደረገው። እዛ ውስጥ ሆኖ ጸለየ ነው። ጸሎት የምንጀምረው መቼ ነው? መከራው ጠበቅ እያለ ሲሄድ፣ መከራው በጣም ሲጠብቅ፣ መውጫ የሌለው ሲሆን የዛኔ ነው ብዙ ሰው የሚጸልየው። እንደዛ ግን መሆን የለበትም። በመጀመሪያዋ መከራ ነው፣ በመጀመሪያዋ ነገር መመለስ ያስፈልጋል። አይ እየራቅን ከሄድን መከራውም እየበዛ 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 ይሄዳል። እየራቅን እንዳንሄድ ነው። ይሄ ሁሉ አሁን መውጫ ምንም ነገር ስለሌለ ዮናስ አማራጭ በሌለው ቦታ ላይ በጸለየ ሰዓት ላይ እግዚአብሔር አምላክ እንደሰማው ራሱ መስክሯል። እግዚአብሔር የትም ቦታ ብንሆን ይሰማናል። የትም ውስጥ ሆነን እንጸልይ ይሰማናል። ነገር ግን ርቀን አንሄድ። እስከዛ ርቀት ድረስ ሳንሄድ፣ በጣም ጥፋት ውስጥ ሳንገባ መለስ ብለን ልንጸልይ ያስፈልጋል። ሌላው ለሌሎች አደጋ መሆን ነው። ሌሎችም እንዲጠፉ ምክንያት መሆን እንሆናለን ማለት ነው። እየራቅን ከእግዚአብሔር ስንሄድ ሌሎችም በጣም ብዙ መከራዎች እየመጡ ይሄዳሉ። ለዚህ ነው ከእግዚአብሔር ጋር ቀርበን እንኑር፣ ቀርበን ከእርሱ ጋር እንኑር፣ ሳንለየው እንኑር፣ ንስሐ እንግባ። ልንሳሳት እንችላለን። ምንጊዜም ቢሆን ፍጹማን አይደለንም። በዓለም ስንኖር በአንደበታችን፣ በስራችን፣ በነገራችን ስህተት ልንፈጽም እንችላለን። ነገር ግን ወዲያውኑ መንቃት ያስፈልጋል። ነቃ ብለን ተነስተን ንስሐ ልንገባ ያስፈልጋል። እግዚአብሔር ልንፈልገው ያስፈልጋል። እግዚአብሔር አምላክ ሆይ ምሕረትህ ይቅረበኝ፣ ምሕረትን እፈልጋለሁ ልንል ያስፈልጋል ማለት ነው። እግዚአብሔር አምላክ የነነዌ ሰዎችን ሶስተኛው ቀን ላይ በጾማቸው፣ በጸሎታቸው፣ በልመናቸው መመለሳቸውን አይቶ ራራላቸው። የመጣው እሳትም ተመለሰ፣ ህዝቡም ድህነት አገኘ ማለት ነው። ህዝቡም ከመከራ ዳነ። እሳቱ መጣ፣ ተመለሰ፣ ህዝቡንም አልጎዳም። ዮናስም ሰበከ፣ ስብከቱም ውጤታማ ሆነ። እግዚአብሔርም ምንም እንኳ ለክብሩ የሚጨነቅ ቢሆንም እግዚአብሔር እስከ መጨረሻው ድረስ ታግሶታል። ዮናስን ለክብሩ እንዳይጨነቅም ታግሶታል። ነገር ግን መጨረሻ ላይ ህዝቡን እግዚአብሔር አዳነ። እሱንም ደግሞ ህዝቡ መዳኑን አሳየው ማለት ነው። ዋናው ግን ከእግዚአብሔር የመራቅን ጉዳት ከዮናስ ህይወት እንማራለን ማለት ነው። እንግዲህ ያስተማረን የገሰጸን የባረከን አምላካችን ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር።